አሜን። እንቀመጣለን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እሁድ እሁድ በዚህ ስፍራ በተከታታይ አንድ ሐሳብ ይዘን እየተመለከትን እያጠናን ነው ያለነው እና የቃሉ ስልጣን፣ ስለ እግዚአብሔር ቃል ነው እያስተማርኩ ያለሁት። መጽሐፍ ቅዱስ ስለ እግዚአብሔር ቃል የሚናገረውን ሐሳብ እየተመለከትን ነው ያለነው። ባለፉት ሳምንታት የተነሳንበት ሐሳብ ያው ለእግዚአብሔር የሥራ ጊዜ ነው ከሚለው ሐሳብ እግዚአብሔር በቃሉ ነው የሚሰራው፣ የእግዚአብሔር ቃል ሰራተኛ ነው የሚለውን ነገር እየተመለከትን ያለ ነውና በዚህ ትምህርት ውስጥ ዓላማ ወይም accomplish ብናደርገው ብዬ የማስበው ነገር ምንድን ነው? ለእግዚአብሔር ቃል ያለን ቦታ፣ ለእግዚአብሔር ቃል ያለን ስፍራ በሕይወታችንም በቤታችንም በቤተ ክርስቲያን ውስጥም የከበረ እንዲሆን አሁን ከምናስበው በላይ፣ ወይም አሁን ለእግዚአብሔር ቃል ቦታ አትሰጡም እያልኩኝ አይደለም፣ ወይም ደግሞ ለእግዚአብሔር ቃል ቦታ የላችሁም እያልኩ አይደለም። ነገር ግን ያለንበትን ዘመን ስንመለከት፣ በተለይ የወንጌላውያን አማኞችን ወይ ክርስቲያኑን ዓለም ስንመለከት ለእግዚአብሔር ቃል ያለው ቦታ ተሸርሽሯል ብዬ አምናለሁ። ይሄንን እመለከታ even በራሴም ሕይወት ሳይ ለእግዚአብሔር ቃል አሁን ሮ ለሆነው ሎጎስ ለሆነው ለእግዚአብሔር ቃል ምን አይነት ስፍራ ነው የምንሰጠው? በእርግጥ እንደምንለው እንደምናወራው የእግዚአብሔር ቃል በሕይወታችን ውስጥ final authority ነው ወይ? የእግዚአብሔር ቃል ይገዛናል ወይ? ወይም የእግዚአብሔር ቃል በሕይወታችን ውስጥ ገዢ ነው ወይ? ይሄ ወገኖች መጠየቅ ያለበት ጥያቄ ነው። ምክንያቱም ባለፈው እንደተናገርኩት ውድቀት የሚጀምረው በክርስትና ሕይወት ውስጥ በቤተ ክርስቲያን ከእግዚአብሔር ቃል በመሸሽ ነው። ከእግዚአብሔር ቃል ሳትሸሹ፣ ከእግዚአብሔር ቃል ሳትለዩ ልትወድቁ አትችሉ። ሰማችሁ ያልኩትን ነገር? በመጀመሪያ ከእግዚአብሔር ቃል ነው ወገኖች ጠላት የሚለየን። የእግዚአብሔር ቃል በሕይወት ውስጥ የነገሰ ሰው ኃጢአት በሕይወት ውስጥ ሊነግስ አይችልም። የእግዚአብሔር ቃል በሕይወታችን ውስጥ ወገኖቼ ስፍራ ካለው፣ final authority ከሆነ የእግዚአብሔር ቃል፣ ጠላት፣ የጠላት ስራ፣ ድንጋጤ፣ ፍርሃት በውስጣችን ሊነግስ አይችልም። አብሮ የማይሄድ ነገር ነው። የእግዚአብሔር ቃል በአንድ አማኝ ውስጥ ከሰለጠነ፣ ከገዛ፣ ስፍራ ካገኘ ያ አማኝ ሕይወቱ በእምነት ይሞላል። እግዚአብሔር አምላክን መታመኛው ያደርጋል። እግዚአብሔር ስሙ የተባረከ ይሁን። ጨለማ አያስፈራውም። አደጋ አያስፈራውም። ወገኖች፣ የመጣ የሄደ ነገር ሁሉ እንደ ንፋስ አያወዛውዘው። ዛሬ የብዙ ቅዱሳንን ሕይወት የትምህርት ንፋስ ያወዛውዘናል። የመጣ ነገር ሁሉ ይዞን ይሄዳል። የመጣ ኮንፈረንስ ሁሉ ይዞን ይሄዳል። ምክንያቱም መሰረት የለንም። ትክክለኛ የሆነውን ነገር ትክክለኛ ካልሆነው ነገር እንኳ መለየት ወገኖቼ በዚህ ዘመን ተስኖናል። Discernment ማለት ነው። ከእግዚአብሔር ቃል ውስጥ የሚወጣ discernment አለ፣ መለየት ማለት ነው። የረከሰውን ከከበረ ነገር እንድትለዩ ያደርጋችኋል። የእግዚአብሔር ቃል በውስጣችሁ ስፍራ ሲኖር ማለት ነው። የእግዚአብሔር ቃል ወገኖቼ በሕይወታችን ስፍራ ሲይዝ እድገት በሕይወታችን ይመጣል። ሕፃናት ሆነን አንኖርም። ጳውሎስ ሲናገር ከጊዜው የተነሳ ብዙዎቻችሁ አስተማሪዎች መሆን ሲገባችሁ ብሎ ይናገራል። ገና አዲስ ወይም ገና የወተት የሆነ ነገር ያስፈልጋችኋል ብሎ ጳውሎስ ያስተምራል። ስለዚህ ወደ እግዚአብሔር ቃል ውስጥ እግዚአብሔር ቢረዳ ብንኖር ወገኖቼ፣ በዚህ ዓመት በገዛ ሕይወቴም ውስጥ እንደው focus ማድረግ የምፈልገው ስለ እግዚአብሔር ቃል በዚህ ዙሪያ በተለያየ angle አስተምራለሁ። ለራሴም ነው የምላችሁ። ምክንያቱም የእግዚአብሔር ቃል ቦታ ባልያዘበት ቦታ መንፈስ ቅዱስ ሊሰራ አይችልም። አሁን መንፈስ ቅዱስ እንዲሰራ እንፈልጋለን። የመንፈስ ቅዱስን ኃይልና የመንፈስ ቅዱስ እሳት እንጠማለን። ወገኖች፣ የእግዚአብሔር ቃል ባለፈው በደንብ አድርገን ተመልክተናል። ይሄ ቃል ራሱ በውስጡ መንፈስ አለበት። እስቲ አሜን በሉ ለጌታ ክብር። ጌታ ኢየሱስ ሲናገር ምን አለ? እኔ የምነግራችሁ ቃል ምንድን ነው አለ? መንፈስ ነው አለ። እስቲ መንፈስ ነው በሉ፣ ጮክ በሉ። ሕይወትም ነው አለ። የምናገረው ቃል፣ ከአፌ የሚወጣው ቃል፣ ያ የምናገረው ቃል ምንድን ነው? መንፈስ ነው አለ። መንፈስ አለበት አለ። አሁን ባነበብኩት ክፍል ላይ ጢሞቴዎስ ላይ ጳውሎስ ምን ይላል? የእግዚአብሔር ቃል ወይም የእግዚአብሔር ቃል የእግዚአብሔር መንፈስ ያለባቸውን መጽሐፍት ብሎ ይናገራል። በእግዚአብሔር ቃል ውስጥ ወገኖቼ፣ በቅዱሳን መጽሐፍ ውስጥ የጌታ መንፈስ አለ። የእግዚአብሔር መንፈስ communicated ይደረጋል፣ ይሰራል፣ በሕይወታችሁ ውስጥ ለውጥ ያመጣል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ የእግዚአብሔርን ቃል አንድ ሰው ወገኖቼ እየሰማ ነው ማለት እግዚአብሔርን ራሱን እየሰማ ነው ማለት ነው። በደንብ ስሙ። አንድ ሰው ንጹሕ የሆነውን፣ ሙሉ የሆነውን፣ ያልተቀላቀለውን፣ ያልተሸቃቀጠውን፣ ያልተቆራረጠውን የእግዚአብሔርን ቃል በትክክለኛ መንገድ የተተረጎመውን በመንፈስ ሆኖ የሚነገረውን ቃል ሰማችሁ ማለት እግዚአብሔርን in person ሰማችሁ ማለት ነው። እግዚአብሔርንማ የት ነው የምናገኘው? እግዚአብሔር መንፈስ ነው። ይሄን የምናገረው እይታችን እንዲቀየር ነው። Even የእግዚአብሔርን ቃል ስንሰማ ማንን ለመስማት ነው የምንመጣው? የእግዚአብሔር ቃል ሲነገር ሰባኪ ለመስማት ነው የምንመጣው? እንደሱ ከሆነ ኪሳራ ነው። በጣም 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 ኪሳራ ነው። አሁን እንደዚህ አይነት ብርድ በሆነበት ሰዓት የምንመጣ ወገኖች ሰው ለመስማት ከሆነ ሰው ከሰውማ ምንም እኮ የሚገኝ ነገር የለም። ነገር ግን የእግዚአብሔር ቃል በሰው ውስጥ ይነገራል፣ በሰው ውስጥ ያልፋል። ወገኖች፣ ያን ቃል ስንሰማ ድምፅ በመንፈስ ቅዱስ ሲመጣ ወገኖች እግዚአብሔርን ነው እየሰማን ያለ ነው። ከዚህ በፊት ደጋግሜ ተናግሬያለሁ። ይሄ አንድ ጓደኛ አሜሪካን ሀገር ያለ ፓስተር ደመቀ ማሞ ነው እኛ የምንለውና ስደት ቦታ እያለን አልረሳውም። ይሄ ቦንኬ የተባለ እግዚአብሔር ሰው እዛ crusade ያካሄድ ነበር። እኛ የምንኖርበት አካባቢ ስደተኞች ብዙ የሚኖሩበት አካባቢ ነውና አንድ ነገር ተናገረ። ኑ ዛሬ እግዚአብሔር ቃል ይነገራልና እንሂድ እንስማ አለ። አልረሳውም። ቦንኬ ይሰብካል አይደለም ያለው። ማን ይናገራል? ማን ይናገራል? የሰራዊት ጌታ የእግዚአብሔር ድምፅ ይሰማል ዛሬ። ይሄ ወገኖች እይታ መቀየር አለ። የእግዚአብሔር ቃል ወደኛ ሲመጣ እግዚአብሔርን ነው እየሰማን ያለነው ማለት ነው። ሰው የእግዚአብሔርን ቃል ሲቀበል እየተቀበለ ያለው እግዚአብሔርን ነው እየተቀበለ ያለው። እግዚአብሔርን ነው እየተቀበላችሁ ያለው ስትቀበሉ። መስማት ብቻ አይደለም፣ ስንቀበል፣ የእግዚአብሔርን ቃል ስንቀበል በተዋረደ ልብ፣ በተዋረደ መንፈስ፣ contrite በሆነ spirit ሆነን የእግዚአብሔርን ቃል ስንቀበል ወገኖቼ ልባችን ሳይደነድን በትህትና በየዋህነት ሳንሰነጣጥቅ criticize ሳናረግ ስንቀበል እየተቀበልን ያለነው እግዚአብሔርን ነው። እግዚአብሔር ይባረክ። ማንን ነው? እግዚአብሔርን ነው። እግዚአብሔርንማ እኮ የት አላየነውም፣ አንጨብጠውም፣ አንዳስሰውም፣ ግን በእጃችን የተሰጠ ቃል አለ። እግዚአብሔር ይባረክ። ስለዚህ ቃል እግዚአብሔር ይባረክ። ስለዚህ መጽሐፍ እግዚአብሔር ይባረክ። ብዙዎች ስለዚህ መጽሐፍ ወገኖቼ ሞተዋል። ብዙዎች በእሳት ተቃጥለዋል። ለምን? ለቃሉ ቦታ ስለነበራቸው ማለት ነው። አሁን ጠዋት ወደዚህ እየመጣው አንድ መልእክት ሰማ ነበር። አንድ የእግዚአብሔር ሰው ስለ እግዚአብሔር ቃል በዚህ ዙሪያ ሰማለሁ ሰሞኑን እና ይሄ አንድ ባርንቴን የሚባል አንድ ይሄ የመናኝ ጉዞ የጻፈ አንድ የእግዚአብሔር ሰው አለ። በጣም classic የሆነ መጽሐፍ ነው በእንግሊዝኛ፣ በአማርኛ ማለት የመናኝ ጉዞ ተብሎ ተተርጉሟል። እና ይሄ ሰው ለ12 ዓመት ውስጥ እስር ቤት ውስጥ ነበር፣ በእምነቱ ማለት ነው። በዘመናችን እንዳሉ እንዳሁን አይነት እስር ቤቶች አልነበረም። በጣም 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 ይሄ dungeon የሚባል በጣም በጣም አስቸጋሪ ቦታ ውስጥ አስረውት ነበርና ሰዎች እየመጡ እዛ እስር ቤት ውስጥ አሁን እኮ አንተ መውጣት ትችላለህ ይሉታል። ፈተና ነው። አሁን እኮ ይሄ የምታምነውን ነገር፣ ይሄ የምታስተምረውን ነገር፣ ይሄ የምትሰብከውን ነገር በቃ ትቻለሁ ብትላቸው፣ ብትክድ እኮ እዚህ መሰቃየት የለብህም ይሉታል አለ ሰባኪው። ልቤን ነካው። ትችላለህ መውጣት። አሁን እዛ ውስጥ ብትሆን ምን ትመልሳላችሁ እናንተ? በዚህ ዘመን ያለን አማኞች ምን እንመልስ ይሆን? ትችላለህ፣ ውጣ። ምን አሰቃየሽ አንቺ? ምን አሰቃየህ አንተ? ምን እዚህ ውስጥ ያሰቃይሃል? ምን በብርድ ያቆራመታል? ውጣ ይሉታል። ይህ ሰው ግን ሲመልስ no, conviction ኔን አልቀይርም፣ አልክድም ይላል። እስቲ አሜን። ደስ አይልም? አልክድም፣ በቃ አልወጣም፣ የማምነውን እስከ መጨረሻው ድረስ አምናለሁ፣ እቀጥላለሁ ይል ነበር ብሎ ይናገራል። አባቶቻችን በዘመናት ለእግዚአብሔር ቃል ያላቸው ቦታ በጣም ትልቅ ነበር። አሁን አናሳ ሆነዋል። አሁን ወገኖቼ ለብዙ ነገር ልባችን ተወስዷል። በደንብ አስቡ። Just think። እኔ ብቻ አትስሙኝ፣ አስቡ። Wrestle አድርጉ ከራሳችሁ ጋር፣ ህይወታችሁን መዝኑ። ዘመናችንን እንቃኝ። መመለስ ካለብን መመለስ አለብን ወገኖች። ምን አይነት ቦታ አለን ለእግዚአብሔር ቃል? በቤታችን ባለትዳሮች፣ በትዳራችሁ ውስጥ የእግዚአብሔር ቃል ምን አይነት ስፍራ አለው? የእግዚአብሔር ቃል final authority ነው ወይ? የቤቱ መመሪያ ነው ወይ? በቤተ ክርስቲያን ነው ወይ የእግዚአብሔር ቃል? የመጠየቅ ያለበት ጥያቄ ነው። ብዙዎቻችን በጌታ ቤት ቆይተናል። አንዳንዴ ቆም ብለን መፈተሽ ጥሩ ነው። እግዚአብሔር ይባረክ። እግዚአብሔር ቃሉን የሚያከብሩትን ያከብራል። እግዚአብሔር ይመስገን። አዎ ይኸውላችሁ አሁን ተአምራት ትፈልጋላችሁ። ይህ generation በጣም ተአምራት ፈላጊ generation፣ ምልክት ፈላጊ ትውልዶች ነን። አሁን ይሄ ትውልድ እንደዛ ነው። በጣም ምልክት ፈላጊ ትውልድ፣ ከእግዚአብሔር በላይ ምልክት ፈላጊ ትውልድ ነው። ይህ ትውልድ ከእግዚአብሔር በላይ ነው እላችሁ ምልክት ነው የምንፈልገው። ነገር ግን ምልክትና ተአምራት ያለው በእግዚአብሔር ቃል ውስጥ ነው። እግዚአብሔር ስሙ ይባረክ። ዳዊት እንደዚህ ብሎ ጸለየ፣ ከሕግ ውስጥ ተአምራትን አይ ዘንድ ዓይኔን ምን አድርግ? ክፈት። ምን ማለት ነው? ቃሉ ውስጥ ምን አለ ማለት ነው? Miracles አለ ማለት ነው። ጌታ ቢፈቅድ እናየዋለን። የእግዚአብሔር ቃል ውስጥ ፈውስ አለ። የእግዚአብሔር ቃል ውስጥ መዳን አለ። የት? ቃል ውስጥ። የእግዚአብሔር ቃል ውስጥ ነፃ መውጣት አለ። Deliverance, true deliverance ያለው በእግዚአብሔር ቃል ነው። ዛሬ አልደርስበትም፣ እመጣበታለሁ። ግን ይላስ true ከአጋንንት ነፃ መውጣት ያለው በእግዚአብሔር ቃል ውስጥ። መጽሐፍ ሲናገር ስለ ኢየሱስ በቃሉ አጋንንትን ነፃ ያወጣ ነበር፣ ወይም በሌላ ትርጉም ላይ በቃሉ መናፍስትን አጋንንትን ያስወጣ ነበር። በምኑ? በቃሉ። በቃሉ። የእግዚአብሔር ቃል ስፍራ ከያዘ በቤተ ክርስቲያን ውስጥ፣ በቅዱሳን ሕይወት ውስጥ አጋንንት በጉባኤያችን ሊቀመጥ አይችልም፣ አይችልም። የእግዚአብሔር ቃል ሲታወጅ ስፍራ የምንሰጥ ከሆነ፣ የእግዚአብሔርን ቃል ቦታ የምንሰጥ ከሆነ በሕይወታችን ውስጥ ወገኖች የጨለማ ስራ በሕይወታችሁ ውስጥ ስፍራ ሊይዝ አይችልም። ነፃ ትወጣላችሁ። ኢየሱስ እንደዚህ አለ፣ እውነትንም ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል። አርነት ማለት ነፃነት ማለት ነው። አርነት ማለት በቃ deliverance፣ እውነተኛ ነፃነት ያለው በእውነት ውስጥ ነው። ሰዎች አጋንንት ከውስጣቸው ወጥቶ አጋንንት ተመልሶ ሊይዛቸው ይችላል። ነገር ግን ከሰዎች ውስጥ ወገኖች የእግዚአብሔር ቃል ከገባ ግን ያ ቃል ያን መንፈስ delivered ያረጋቸው ያወጣቸዋል። ከአጋንንት ብቻ አይደለም፣ ከብዙ አይነት ህይወት፣ በሽታ፣ emotional ይሄ stress፣ chaos፣ የአእምሮ መበላሸት ሁሉ የእግዚአብሔር ቃል ነፃ ያወጣችኋል። እግዚአብሔር ስሙ ይባረክ። በሱ ነፃ ከወጣችሁ ተመልሶ አይዛችሁ። ስለዚህ አገልጋዮች የሆንን ወገኖች ይሄን እግዚአብሔር በረዳን ባገኘነው አጋጣሚ ባገኘነው መድረክ ላይ ወገኖች የእግዚአብሔርን ቃል ማወጅ አለብን። በዚህ ዘመን በእውነት እምላችሁ ባገኘነው መንገድ የእግዚአብሔር በዝማሬ ሊሆን ይችላል። በቃ ባገኘነው አይነት መንገድ የእግዚአብሔርን ቃል ለ generation ኑ ማቅረብ አለብን። ስለዚህ ሰው የእግዚአብሔርን ቃል ሲቀበል እግዚአብሔርን ነው የሚቀበለው። ይህ ብቻ አይደለም ወገኖች፣ ሰው በእግዚአብሔር ቃል ሲያምን የሚያምነው በእግዚአብሔር ነው። The person of God, the Trinity፣ በስላሴ በክርስቶስ ማመኑ ነው። በምን ሲያምን? በዚህ ቅዱስ ቃል ሲያምን። ደጋግሜ እናገረዋለሁ። እግዚአብሔርንማ የምታምኑት የት አግኝታችሁት ነው? እስቲ እግዚአብሔርን ያየ ሰው አለ? ምናልባት በምህረቱ glimpse of his glory አይተን ሊሆን ይችላል፣ በራእይ በህልም። እሱ ግን ይሄንን ቃል አይተካውም። Experience በጣም ጥሩ ነገር ነው። አንዳንድ ጊዜ ለ seconds እግዚአብሔር በሕይወታችን ውስጥ የሚያሳየን ሰማያዊ revelation መገለጥ transformational ነው፣ የማንረሳ experience ነው። የእግዚአብሔርን ቃል ግን አይተካም። እኔ በስደት በነበርኩ ጊዜ በጣም ጥማት ነበረን ለእግዚአብሔር ቃል። በጣም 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 hours and hours I think ብዙዎቻችን ባገኘንበት ጊዜ ይሄ hunger ነበረን እና በጣም ደግሞ የሚያገለግለን የእግዚአብሔር ሰው deep የሆነ ስለ እሱ ብዙ እናገራል። ይሄ ጃን ፕሪንስ deep የሆነ experience ኡን ብዙ ጊዜ share ያደርገን ስለነበር ያ ጥማት ውስጥ የነበር በቃ glimpse of his glory እግዚአብሔር አንዴ ክብሩን እንዴት እንዳሳያለት እንደገለጠለት በ open heaven በ open ሰማይ ላይ አካፍሎ ነበርና ይሄ hunger ውስጤ ነበር። ለምንድን ነው እግዚአብሔር ተገለጥልኝ እያልን እንጸልይ ነበር። ተገለጥልኝ እና ማረሳው መሬት ላይ ተኝቻለሁ። የሆነ በስደት ቦታ ያለፋችሁ ታውቃላችሁ። የስፖንጅ ፍራሽ ነው፣ ተሸፍኛለሁ። ምናልባት 30 ሰከንድም አንድ ደቂቃም አይሞላም። ህልም አይደለም። እናንተን እንደማያችሁ in the heavens በጣም የሚያንጸባርቅ በጣም glorious የሆነ ነገር ሰው ሰውን እንደሚያይ ነው። አሁን ራሴ ሀሳቤ ላይ ይመጣል ያየሁት ነገር። ፈራሁኝ። Literally physically አላበኝ በተኛሁበት ቦታ ማለት ነው። It is not fake illusion dream ምናምን አለ feeling አይደለም። Real የሆነ ያሳየኝ ነገር የሚገርም experience። ግን ይሄም ሆነ ምንም አይነት experience ይኑረን ከእግዚአብሔር ቃል ግን አይበልጥም። አሁን የተሸወድነው ለመሰላችሁ፣ የተታለልነው ለመሰላችሁ፣ ለ experience፣ ለመገለጥ፣ ለብርሃን፣ ለ prophetic word፣ ለተአምራት፣ ለ deliverance ስፍራ ሰጥተናል ከቃሉ በፊት ማለት ነው።
ይሄን በድፍረት የምናገረው። ስለዚህ ወገኖቼ ወደ እግዚአብሔር ቃል ነው። በጣም የሚገርማችሁ ነገር ደግሞ ለእግዚአብሔር ቃል ስፍራ ስትሰጡ በጣም አስገራሚ experience በሕይወታችሁ ይመጣል። ያ የምንፈልገው መገለጥ፣ ያ የምንፈልገው ብርሃን፣ ያ የምንፈልገው መለኮታዊ የሆነ divine የሆነ experience፣ መነካካት፣ encounter ከመለኮት ጋር ከመንፈስ ጋር ይመጣል። በቃል ውስጥ ነው ያለው። ተአምር በቃል ውስጥ ነው ያለው። ስለ ፈውስ አወራለሁ። ፈውስ በቃል ውስጥ ነው ያለው። እውነተኛ የሆነ ፈውስ፣ ዘላቂ የሆነ ፈውስ፣ ታይቶ የማይጠፋ ፈውስ፣ የሚቆይ ፈውስ፣ ከስሜት ጋር ያልተገናኘ ፈውስ፣ ደግፋችሁ የማትመሰክሩለት ፈውስ፣ ራሱ በራሱ የሚመሰክር ፈውስ ያለው በቃል ውስጥ ነው። በቃል ውስጥ። ስለዚህ አንድ ሰው በእግዚአብሔር ቃል አመነ ማለት በእግዚአብሔር አመነ ማለት ነው። ለዚህ አድርጋችሁ ውሰዱት። በጣም እግዚአብሔርን ያቀርብላችኋል። አንዳንድ ጊዜ ችግራችን እኮ እንደው ልናገኘው እንሞክራለን፣ እንቃትታለን፣ ፊታችንን እናጨማድዳለን፣ እንሰቃያለን። ቃሉ በፊታችን ቀርቧል። እስቲ ስለዚህ ቃል ክብር እንስጥ ወገኖች፣ በእልልታ በጭብጨባ። በእውነት እምላችሁ ቃሉ ይኸው ሰጥቶናል። በቃ ይሄን መብላት አለብን። ባለፈው እንዳልኩት ኤርሚያስ ይሄን ቃል ተገኝቷል፣ እኔም በልቼዋለሁ። እግዚአብሔር በረዳን ወገኖቼ። ይሄ hunger የምትጸልዩ ሰዎች፣ የጸሎት ሸክም ያላችሁ እህቶቼና ወንድሞቼ፣ አሁን በእያንዳንዳችን ውስጥ hunger ረሃብ እንዲገባ እንጸልይ። ለቃሉ ብዙ ነገር ተሞልተናል። በተለይ አሁን አማኝ በብዙ ነገር ተሞልቷል። ብዙ ነገር አእምሯችንን ይዞታል። የሀገር ነገር፣ የቤተሰብ ነገር፣ የፖለቲካ ነገር፣ የ entertainment ነገር፣ የተለያየ church ነገር፣ ብዙ ነገር ይዞናል። ካልዋሸን ማለት ነው፣ እውነተኞች ከሆነ። ስለዚህ በእግዚአብሔር ቃል ማመን ማለት በእግዚአብሔር ማመን ማለት ነው። ያቀርበዋል። በቃ እጅህ ላይ ባለው ቃል፣ ይህን ቃል ስትበላው፣ ይህን ቃል ስታሰላስል፣ ይህን ቃል ስናጠናው፣ ይህን ቃል ስፍራ ስንሰጠው፣ ይህን ቃል ስንሰብከው፣ ይህን ቃል ስንዘምረው፣ እግዚአብሔርን ቃል መዘመር ይቻላል። ይህን ቃል ስንተነብየው ወገኖች፣ በመንፈስ እየተነዳን በቃል ውስጥ ይህን ስንናገር የሚሆን ነገር አለ። የእግዚአብሔር ቃል ነው። በቃ it is a final authority። ስለ ቃሉ ስልጣን ነው የማወራው ወገኖቼ። የእግዚአብሔርን ቃል ስትታዘዙ እግዚአብሔርን እየታዘዛችሁ ነው ያላችሁት። አሁንም ደግመዋለሁ። እግዚአብሔርንማ the person of God፣ ይሄ መንፈስ የሆነውን አምላክማ የት አግኝተው ነው የምንታዘዘው? የት አይተነው ነው የምንታዘዘው? እነዛ በቀኝና በግራ በመጨረሻው ዘመን የቆሙት ሰዎች በግራ በኩል ያሉት ነገር ይሄ ነው። አላበላችሁኝም፣ አላጠጣችሁኝም፣ አላለበሳችሁኝም፣ ታስሬ አልጠየቃችሁኝም ባላቸው ጊዜ የጠየቁት ጥያቄ እኮ logical ነው። ማለት እንደ ባለ አእምሮ ካሰባችሁት ትክክለኛ ጥያቄ ነው የጠየቁት። እንዴ ጌታ ሆይ የት ነው ያየንህ አሉት። እኮ ትክክለኛ ጥያቄ ነው። የት ነው ያየንህ? ብናይህ እኮ እንጠይቅህ ነበር፣ አላየንህም እያሉ ነው ያሉት። Logical የሆነ ጥያቄ ነው ጠየቀው ያሉት። ነገር ግን ያልገባቸው ነገር ምንድን ነው? ቃሉን የታዘዘ፣ ቃሉን ሰምቶ ያመነ፣ ቃሉን አንብቦ ያደረገ ጌታን እንደታዘዘ አልገባቸውም። ይሄ ነው እንትኑ በቃ ይሄ ግንኙነቱ እዚህ ጋር ነው የተቋረጠው። ለዚህ ነው ያላቸው ከነዚህ ከታናናሾቹ ለአንዱ የምታደርጉት ለእኔ እንዳደረጋችሁት ነው። የት ተጽፏል? ይሄ የት እናገኘዋለን? በቅዱስ ቃሉ ውስጥ አለ። አሁን ቃሉን ስንታዘዝ፣ እግዚአብሔርን ቃል ታዛችሁ ስትሰጡ ለእግዚአብሔር ነው የምትሰጡት ያላችሁት፣ ለፓስተሩ አይደለም። አንዳንድ ጊዜ ሰዎች ግራ ይገባናል። አይደለም፣ ለፓስተሩ አይደለም፣ ለቤተ ክርስቲያንም አይደለም። አዎ ባሰራ ለቤተ ክርስቲያን የምንሰጠው፣ ከዛም ፓስተሩ ሊከፈለው ይችል አይደለም። ግን የምንሰጠው ከገባን ለእግዚአብሔር ነው። ለድሃ ብንሰጥ፣ ብናበላ፣ ብናጠጣ፣ ሕፃናት ብናሳድግ ለነሱ አይደለም። አዎ ለነሱ ነው፣ ነገር ግን ለእግዚአብሔር ነው። እግዚአብሔር ነው የምንታዘዘው። ወገኖች፣ የምታገለግሉ ወገኖች በተለያየ capacity፣ በተለይ በትጋት in seasons፣ ቅድም ሽሜ እንዳለ out of seasons፣ በጊዜውም አለጊዜውም በስፍራቸው የሚገኙ ቅዱሳን እንዴት እግዚአብሔር የባረካቸው ናቸው። እግዚአብሔር ይባርካችሁ። በጊዜውም አለጊዜው፣ በደስታም በሐዘንም፣ ደስ ሲያሰኝም ደስ ሳያሰኝም፣ ብንመሰገንም ባንመሰገንም፣ ሰው ቢያየንም ሰው ባያየንም፣ ግን በዚህ ውስጥ ሰው እግዚአብሔርን ሲያገለግል እያገለገለ ያለው ሰውን አይደለም፣ እያገለገለ ያለው እግዚአብሔርን እግዚአብሔርን። ቅዱስ ቃሉን ታዘን ስናገለግል የምናገለግለው እግዚአብሔርን ነው። እግዚአብሔርን። መጽሐፍ ቅዱስ ይህንን አስረግጦ ያስተምራል፣ አስረግጦ ይናገራል። እንደዚህ አድርገን ወገኖቼ ስናስብ ስንመለከት ነገሮች ይቀርቡልናል። ነገሮች ወገኖቼ ይገርቡልናል። ሰው የእግዚአብሔር ቃል ሲበራለት ሲገለጥለት፣ የእግዚአብሔር ቃል ሲገለጥለት እየተገለጠለት ያለው እግዚአብሔር ነው። እግዚአብሔር ነው። ይሄ ሰማይንና ምድርን የፈጠረው አምላክ ነው። ለዚህ እኮ ነው የእግዚአብሔር ቃል ሲበራልን፣ የእግዚአብሔር ቃል በመንፈስ ወደኛ ሲመጣ ይኸው እንኳን ነፍሳችን መንፈሳችን አይደለም ስጋችን ያውቀዋል። እኔ ሰውነቴ ስጋዬ ያውቀዋል። ስጋዬ ላይ ጤንነት ይሰማኛል። እንኳን ውስጥ አይደለም ጤንነት ይሰማል። የእግዚአብሔር ቃል እግዚአብሔር ነው። የእግዚአብሔር ድምፅ ነው። እግዚአብሔር ቃል ሰማችሁ። ከእግዚአብሔር ቃል ውስጥ የእግዚአብሔር ሰዎች በመንፈስ ተነድተው የሚናገሩት የሚያመጡት ድምፅ ወገኖቼ፣ ያ ድምፅ የእግዚአብሔር ድምፅ ነው። እግዚአብሔርንማ የት አይተን ነው የሚናገረን? የት አይተነው ነው የምንሰማው? እግዚአብሔር በሸክላ በሆኑ ሰዎች ውስጥ ያልፋል። ኧረ አሜን፣ ያልፋል። ይህ መጽሐፍ ራሱ የተጻፈው መጽሐፍ ሆኖ በእጃችን የገባው canonized የሆነው በሰዎች ውስጥ አልፎ ነው። እነዛ ሰዎች ይህን ቃል ሲቀበሉ፣ ይህን ቃል ሲሰሙ እንዳይሳሳቱ፣ ሲጽፉ እንዳይሳሳቱ የነበረ መለኮታዊ provision፣ መለኮታዊ ጥበቃ ነበረ። ስለ canonization ስታጠኑ ይህንን ታያላችሁ። ሰው የጻፈው ቢሆን እርስ በርሱ ይጋጭ ነበር። መጽሐፍ ቅዱስ እርስ በርሱ አይጋጭም። መጽሐፍ ቅዱስን የጻፉት ወደ 40 የሚሆኑ ሰዎች ናቸው። መጽሐፍ ቅዱስ ተጽፎ ለማለቅ ወደ 1500 ዘመን ዓመት ፈጅቷል። በ1500 ዓመት ውስጥ 40 ሰዎች በላይ participate አድርገውት እነዚህ ሰዎች የጻፉት መጽሐፍ አንድ ላይ ሲቀመጥ አንዱ አንዱን የሚደግፈው ነው እንጂ አንዱ ከአንዱ ጋር የሚጋጭ አታዩ። የተጋጨ ከመሰላችሁ ስላልገባችሁ ነው፣ ስላልተረዳችሁት ነው እንጂ መጽሐፍ ቅዱስ የሚተረጉመው መጽሐፍ ቅዱስን ነው።
ትክክለኛ commentary ለመጽሐፍ ቅዱስ መጽሐፍ ቅዱስ ነው። አንድ ነገር ካልገባችሁ ስለዛ ነገር ሌላ የመጽሐፍ ቅዱስ ክፍል ሂዱ፣ እዛ ጋር ተብራርቶ ታገኙታላችሁ። The word of the living God። ባለፈው ሳምንት እንደተናገርኩት መጽሐፍ ስለ ሳሙኤል ሲናገር በሴሎ ለዚህ ብላቴና እግዚአብሔር ይገለጥለት ነበር። መጽሐፍ ስለ ሳሙኤል ሲናገር በብሉይ ኪዳን ከነበሩ ነቢያት መካከል በጣም ከፍተኛ የሆነውን ቦታ ከያዙ ወይም ጎልተው ከሚወጡ ነቢያት እንደነ ኢሳይያስ እንደነ ኤርሚያስ አይነት በቃ ይሄ አበይት የሆኑት፣ ሁሉም የእግዚአብሔርን ቃል ነው ያመጡት፣ ግን አበይት የሆነ ሰፋ ያለ መልእክት ያመጡ፣ ሰፋ ያለ encounter ንክኪ ከእግዚአብሔር ጋር ከነበራቸው ሰዎች አንዱ ሳሙኤል ነበረ። ሳሙኤል ነበር። በብላቴናነቱ ነው ወደ መቅደስ እናቱ ወስዳ የሰጠችው። ነገር ግን ይሄ ብላቴና ከእግዚአብሔር ቃል ጋር ግንኙነት ነበር። መጽሐፍ ቅዱስ ሲናገር በዛ ዘመን ራእይ ብርቅ ነበረ ይባላል። ለምን? የእግዚአብሔር ቃል ተደፍኖ ስለነበረ። የእግዚአብሔር ቃል በማይገለጥበት ቦታ ያለን ራእይም ህልምም ትንቢትምም revival፣ ፈውስ question it፣ ወይ ተቀላቀለ ነው ወይ የሚመስል ነው፣ እውነት አይደለም። ከፍሬው ታውቁታላችሁ። አይዘልቅም። ከ3 ቀን አያልፍም። ከሳምንት አያልፍም። ስንት ጊዜ ተባረክን ብለን አልፏል። ማለት እንደው አንዳንዴ እኮ እንደ ባለ አእምሮም ማሰብ ክፋት የለውም። እንደ ባለ አእምሮም ማሰብ ክፋት የለውም። ወገኖቼ በእግዚአብሔር ቃል ግን የመጣ የእግዚአብሔር ቃል እየተነገረ ስፍራ ሰተነው ቃሉን እኛ የምንፈልገውን ብቻ አይደለም፣ ነገር ግን መጽሐፍ ቅዱስ የሚለውን ሙሉውን ከዘፍጥረት እስከ Revelation ድረስ የእግዚአብሔር ቃል እውነቶች በሚታወጁበት ስፍራ ይሄ ሲሆን ወገኖች የእግዚአብሔር ነገር መስራት last ሰዎች ሲቀየሩ ታያላችሁ። ባህሪያቸው ሲቀየር ታያላችሁ። ምን ነው ይሄን ነገር አስቀድሜ ባወቅኩ ኖሮ ሲሉ ትሰማላችሁ። ሲበራላችሁ ማለት ነው። ምን ነው ይሄን ነገር ተምሬው ቢሆን ኖሮ ሲሉ ትሰማላችሁ። የ character ለውጥ፣ የባህሪ ለውጥ። አንድ ሰው በሆነ ምክንያት እንዲህ የእግዚአብሔርን ቃል የማስተማር እድል አግኝቼ በተከታታይ ያንን ቃል አካፈልኩት እና የተወሰኑ ሳምንት ረዘም ላሉ ሳምንታት ነው one to one ያን ሰው አንዴ ሳየው ይሄ countenance ማለት ይሄ የፊቱ expression ሳይቀር ተቀይሮ አየሁት። ብዙ ጊዜ ሰው ልቡ ሲቀየር ፊቱም ላይ ይታያል። Attitude ኡ የነበረው አመለካከት ጥፋተኛ አይደለሁም የሚለው ነገር እኔ ጥፋተኛ ነኝ፣ እኔ ነኝ ጥፋተኛ ሲል ጥፋተኛ እኔ ነኝ ጥፋተኛ። ከምን የተነሳ? ከእግዚአብሔር ቃል የተነሳ ማለት ነው። ከእግዚአብሔር ቃል የተነሳ ሰዎች character ኣቸው ይቀየራል። አመለካከታችን ይቀየራል። እዚህ ሀገር world view ይሉታል። ዓለምን የምናይበት መነጽር ራሱ ይቀየራል። የምናየው ቀና እንሆናለን። የሰማይ አምላክ እግዚአብሔር ቀና ያርጋችሁ። እስቲ አሜን በሉ። ቀና ናችሁ ይጨምርላችሁ። ጮክ ብሎና አሜን በሉ። አሁን ቀና አበሾች የማያስፈልጉ አይመስላችሁም? በሀገራችን ቀና ፖለቲከኞች፣ ቀና የሆነ ህዝብ፣ አእምሮ ያልተበላሸ የተቀየረ ህዝብ እንደ እግዚአብሔር ይሄ እንዲሁ አይመጣም። ስለ ጸለይን አይመጣም። ይሄ መቀረጽ አለበት። በምን? በእግዚአብሔር ቃል መቀረጽ አለበት። ሳሙኤል እንደዚህ ነው ያደገው። ከልጅነቱ ጀምሮ እንደዚህ ነው ያደገው ወገኖች። ስለዚህ ይሄ ሰው መጽሐፍ ቅዱስ ሲናገር ነቢይ እንደሆነ ከዳን እስከ ቤርሳቤ ድረስ ታወቀ ይላል። እሱ ማስታወቂያ አልለጠፈም፣ ማስታወቂያ ፖስተር አልሰራም፣ ግን ታወቀ ይላል። ህዝብ አወቀ። ለምን? የሚናገረው ቃል መሬት ጠብ አይልም። ሳሙኤል ማለት ነው። የሚያመጣው ፍርድ፣ የሚያመጣው judgment መሬት ጠብ አይልም ይላል መጽሐፍ ቅዱስ ሲናገር። ህዝብ አወቀ። ይሄ ሰው የእግዚአብሔር ሰው ነው፣ እዚህ ሰው ላይ የእግዚአብሔር ጣት አለ ማለት ጀመረ እስራኤል። የዚህ ሰው ድምፅ በምድሪቱ ላይ መሰማት ጀመረ። በየከተማው እየሄደ መፍረድ ጀመረ። ወገኖች፣ ፍርዱ righteous ነበር። ፍርዱ ጽድቅ የተሞላበት ፍርድ ነበር። ፍርዱ በእውነት ላይ የቆመ ፍርድ ነበር። ይሄ ሰው ሰው ነበር፣ የራሱ ድካም ነበር። ግን ምንድን ነው ብትሉ በሳሙኤል ሕይወት ውስጥ difference ያመጣው የእግዚአብሔርን ቃል ያጠና ነበር። በእግዚአብሔር ቃል ውስጥ እግዚአብሔር ይገለጥለት ነበር። በየት? በሴሎ ይላል እግዚአብሔር ቃል። ራእይ በሌለበት ዘመን፣ ራእይ ብርቅ በሆነበት ዘመን፣ ድምፅ በጠፋበት ዘመን ውስጥ ይሄ ሰው የእግዚአብሔርን ቃል ዝም ብሎ ያጠና ነበረ። እግዚአብሔር ሲገለጥለት በእስራኤል ድምፅ መሰማት ጀመረ። ድምፅ፣ የሰማይ ድምፅ መምጣት ጀመረ። የሰማይ ራእይ መምጣት ጀመረ። እስራኤልን ማስተማር ጀመረ። በእስራኤል ላይ ወገኖቼ መፍረድ ጀመረ። ስለዚህ የእግዚአብሔር ቃል በራልን ማለት እግዚአብሔር በራልን ማለት ነው። እግዚአብሔር አገኘ ነው ማለት ነው። እግዚአብሔር ጋር ተገናኘን ማለት ነው። That much important ነው የእግዚአብሔር ቃል። ለዚህ ነው በቤተ ክርስቲያን ውስጥ ወገኖች the final authority የአምልኳችን ራሱ center መሆን ያለበት የእግዚአብሔር ቃል ነው። በዝማሬ ውስጥ የእግዚአብሔር ቃል መነገር አለበት። በጸሎታችን ውስጥ የእግዚአብሔር ቃል መነገር አለበት። በትምህርታችን በስብከታችን ውስጥ የእግዚአብሔር ቃል እንደ እግዚአብሔር ቃል ወገኖች መነገር አለበት። የእግዚአብሔር ቃል ራሱ መነበብ አለበት። አሁን አንድ የተተወ tradition፣ አሁን እንደዚህ mainline የሚባሉ አብያተ ክርስቲያናት ሄዳችሁ Lutherans እንደዚህ አይነት church ስታዩ ልክ እንደ አሁን ሰባኪ ቆሞ እንደሚሰብክ የእግዚአብሔር ቃል የንባብ ጊዜ አለ፣ ይነበባል። ድሮ አሁን በነበርንበት ቤተ ክርስቲያን እዛ ስናመልክ አንዳንዴ እዛ ስንሄድ አለው ሰዎች ወጥተው የእግዚአብሔርን ቃል፣ አሁን ይሄ በቃ ተወስዶብናል። እውነት restored መሆን ያለበት ነገር ነው። ሰዎች መጥተው ያነባሉ። Just በቃ ሰው ቁጭ ብሎ ይሰማል እና ካነበቡ በኋላ ወይም ማንበባቸውን ሲጀምሩ ይሄ የእግዚአብሔር ቃል ነው ብለው ያነባሉ። ሲጀምሩ እንደገና ካነበቡ በኋላ የሰራዊት ጌታ የእግዚአብሔር ቃል ነው ብለው ደግሞ ይፈጽማሉ። ሰው ይሰማል። ይህ በመንፈስ ካደረግነው፣ በእምነት ካደረግነው፣ በልብ ካደረግነው ወገኖቼ አስፈላጊ ነገር ነው። ለምን ቃሉ አብራሪም አይፈልግም። አንዳንድ ጊዜ ቃሉ ራሱ ከተነበበ የሚነበበው ቃል ይሰራል። የእግዚአብሔርን ቃል ካነበብነው፣ ካጠናነው፣ ካሰላሰልነው ወገኖቼ ይሰራል፣ ይለውጠናል፣ ይፈውሰናል፣ ያጽናናናል፣ ይዳስሰናል። ወገኖቼ ነፃ ያወጣናል። እግዚአብሔር ስሙ ይባረክ። የእግዚአብሔር የአምላክ ስም የተባረከ ይሁን። እንግዲህ ባለፈው ያነሳኋቸው ሐሳብ አለና እነዚህ ነገሮች አንዳንድ ጊዜ ተደጋግመው መሰማት አለ፣ መነገር አለ፣ ውስጣችን እስኪገባ ድረስ ማለት ነው። እግዚአብሔር ቃል እውነት ነው ብለን ነበር። What does that mean? እውነት ማለት ምን ማለት ነው? ጲላጦስ ጌታ ኢየሱስን እውነት ምንድን ነው አለው። What is truth? እውነት ምንድን ነው? አሁን እውነት የለም በሚባልበት ዓለም ውስጥ ነው እየኖርን ያለ ነው። ልጆቻችን ትምህርት ቤት ሄደው የሚማሩት ትምህርት ይሄ ነው። እውነት አንጻራዊ ነው። Absolute የሆነ እውነት የለም። በተለይ higher education ውስጥ በተለይ በኮሌጅ በዩኒቨርሲቲ ደረጃ ይሄ የሚያስቅ ነገር ነው። የትኛው absolute እውነት አለ ማለት የለም ነው የሚሉት። እውነት እንደ እይታህ ነው። እውነት እንደተሰማህ ነው። ለእህቴ እውነት የሆነ ለእኔ እውነት ላይሆን ይችላል። ይሄ ቀላል ያልሆነ consequence ነው ያለው። አሁን ማህበረሰብ እየወደቀ ያለው፣ በተለይ አሁን የምዕራቡ ዓለም ውስጥ እየመጣ ያለው ውድቀት ከዚህ ጋር የተያያዘ ነው። Truth የሚባል ነገር የለም። ፖለቲከኞች የፈለጉትን ነገር ያደርጋሉ። ህዝቡ የፈለገውን ነገር ያደርጋሉ። ህዝቡ ከፈለገ አንድ ነገር እውነት ነው። እውነት መስጠት አለብን፣ መስጠት አለብን። አሁን የማወራው ነገር simple ነገር ይመስላል፣ ግን disaster እያመጣ ያለ ነገር ነው። ማህበረሰብ እየወደቀ ያለው ከአሁን ከማወራላችሁ ነገር የተነሳ ነው። አሁን ወደ እኛም ማህበረሰብ ብናመጣው እውነት አለ ወይ? በኢትዮጵያውያንና በኤርትራውያን መካከል is there any truth? የምንስማማበት absolute እውነት አለ ወይ? አንዱ ጦርነት ይሄ ነው እኮ። ስለ ታሪክ ሲነሳ እንኳን እያንዳንዳችን ያንዳንዱ ታሪክን የሚያይበት መነጽር አለው። አሁን እኮ እያጣላን ያለው ነገር የኔ እውነት ከአንተ እውነት ይበልጣል፣ የአንተ እውነት አይደለም የኔ እውነት ነው ነው። ግን እግዚአብሔርን በሚፈራ ማህበረሰብ ውስጥ እንደዚህ ሊኮን አይቻልም። ለምን? እውነት አንድ ነው። የኔ ያዝኩት እውነት ከሆነ እውነት ነው ብዬ አወራለሁ። ውሸትን ግን እውነት ነው ብዬ አልከራከርም። አሁን ሰዎች እያደረጉ ያሉት ይሄንን ነው። ውሸት ነው የሚነግሩን ሚዲያ ላይ ፖለቲከኞቻችን፣ ውሸት ነው፣ በጣም ያፈጠጠ ውሸት ነው የሚያወሩት፣ ግን በድፍረት እውነት ነው ይላሉ። How can that is possible? ይሄ እኮ ነው ደም እያፋሰሰ ያለው። ይሄ እውነት ምንድን ነው? እውነት እንደ ብሔራችን ይለያያል። ለኦሮሞዎች እውነት አለ፣ ለትግሬዎችስ እውነት አለ፣ ለአማራዎች እውነት አለ፣ ለተለያየ tribes ኦች እውነት አለ፣ ለኤርትራውያኖች እውነት አለ፣ ለኢትዮጵያኖችስ እውነት አለ። እውነት እንደዚህ ነው። Is there an absolute truth? ይሄ አሁን simple ጥያቄ ይመስላል ወገኖቼ። ያው እኛ ችግሩ ምንድን ነው? ማሰብ ትተናል። አሁን በተለይ የጴንጤው community እኮ ማሰብ ካቆምን ዘመናት አልፏል። በስሜት ነው የምንሄደው። What feels good ነው እንጂ እንዲህ ከአንዳንድ ነገሮች ጋር አንታገልም። የተሰማ ተሰማኝ ካለ አንድ ሰው አሁን በቤተ ክርስቲያን ልታቆሙት አትችሉም። ተሰማኝ ካለች አንዲት እህት በቃ አለቀ። እንዴት አድርጋችሁ ብታቆሟት? አየሁ ካለማ በጣም በህልም አየሁ በራእይ ምንም ታቆሙት አትችሉም። እንዴት ነው? Is there truth? ከህልም የሚበልጥ እውነት አለ ወይ? ህልምን ራሱ የሚለካ እውነት አለ ወይ? ትንቢትን የሚመዝን ግን እሱ የማይመዘን እውነት አለ ወይ? ኧረ አሜን። አዎ፣ ይሄ እኮ መጠየቅ ያለበት ጥያቄ እኮ ነው። ይሄ እኮ ልንከራከርበት የማይገባ ነገር ነው። አሁን ማወራላችሁ ያለን ግን እየተከራከርን ያለ ነው። አንዳንድ ጊዜ ሰዎች አየሁ ከሚሉት ነገር የእግዚአብሔርን ቃል ሲያስበልጡ ሳይ ይገርመኛል። ይከራከራሉ። እኔ እኮ አይቻለሁ ሰምቻለሁ ይላል። Okay ሰማ፣ አየህ፣ ግን በእግዚአብሔር ቃል ተመዝኖ ካላለፈ ወንድሜ እህቴ፣ እኔንም ጨምሮ ሊሆን አይችልም። እውነት ምንድን ነው? እግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ በእውነትህ ቀድሳቸው። ስለ ቅድስና ጌታ ቢፈቅድ አስተምራለሁ።
በቃሉ ስለሚመጣ ቅድስና። ቃሉ ሁለት ምላስ ካለው ሰይፍ ይልቅ ምን ያደረገ ነው? የተሳለ ነው፣ የሚወጋ ነው። ጅማትን ቅልጥምን ሁሉ deep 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 inside ማንም psychologist ማንም counselor ገብቶ ሊያማክርህ የማይችለውን ውስጥ በመንፈስ ገብቶ የሚለይ፣ የሚቆርጥ፣ የሚያነጻ ነው። Why? It's a living word። ባለፈው አንዱ ያየነው it's a living word፣ ሕያው የሆነ ቃል ይቀድሳል። እግዚአብሔር ቃል ይቀድሳል። ይህን ካለ በኋላ ቃልህ ግን ምንድን ነው አለ? እውነት ነው ብሎ ተናገረ። ቃልህ ግን እውነት ነው። በዚህ ሐሳብ ብቻ ብዙ ቅዱሳን ሞተዋል። ምን ስላሉ? የእግዚአብሔር ቃል ነው እውነት ስላሉ በእሳት የተቃጠሉ፣ ለአንበሳ የተሰጡ ሰማዕታት ቁጥራቸው ብዙ ነው። ወንጀላቸው አንድ ነው። ይሄ የእግዚአብሔር ቃል ነው እውነት አሉ። ጳጳሱ ያለው አይደለም፣ የቤተ ክርስቲያን ትውፊት አይደለም፣ ፓስተሩም ያለው አይደለም፣ የሚለው አይደለም። በእግዚአብሔር ቃል መመዘን አለበት። ከእግዚአብሔር ቃል ነው፣ it's the final authority አይ ስላሉ ብዙዎች በእሳት ተቃጥለዋል። ለእውነት ሲሉ ነው ማለት ነው። እውነት ሁለት ነው፣ ሶስት ነው። መጽሐፍ ቅዱስ ግን እውነት አንድ ነው ይላል። በቃ ይሄ አሁን ለ modern ሰው አይመችም። እንዴት አንድ ሊሆን ይችላል? እንዴት አንድ ሊሆን ይችላል? እውነት የተለያየ ነው። ወደ እግዚአብሔር የሚያደርስ እውነት የተለያየ እውነት ነው። አንተም በዚህ ልትሄድ ትችላለህ፣ እኔም በዚህ ልሄድ እችላለሁ። አሁን ለምሳሌ እነዚህ ይሄ World Councils የሚባሉ ቸርቾች አሉ፣ ማለት እንቅስቃሴ አለ። ማለት መሰረታዊ ሀሳቡ ክፋት ይሄ የሃይማኖት ሰው የተለያዩ እስላሙም ምኑ ምኑ አንድ ላይ በቃ አንድ ላይ ሆነው በቃ አንድ ነን። እንዴት አንድ እንሆናለን? አንድ አይደለንም። በሰዎች የሃይማኖት ነፃነት አምናለሁ። አንድ አይደለንም። ክርስትናና እስልምና አንድ አይደለም፣ አይደለም። አንድ መንገድ አለ ነው የሚለው መጽሐፍ ቅዱስ። እሱም ማን ነው? ስሙ ማን ነው? ስሙን ጥሩት፣ ስሙን ጥሩት። ማን ነው? ኢየሱስ ክርስቶስ ነው ነው የሚለው። በቃ truth ነው ይሄ፣ ሁለት አይደለም። ጊዜ የለኝም። አንዱ point ኤ እግዚአብሔር ቃል ከመዳን ጋር የሚለውን ሀሳብ አንድ point ይሄ ነው። አንድ ነው፣ በቃ ሁለት አይደለም፣ አንድ ነው። ሌላ አማላጅ የለም ነው መጽሐፍ ቅዱስ ብሎ የሚናገረው። በመላእክትም በኩል ወደ እግዚአብሔር መቅረብ አይቻልም። በጌታም እናት በቅድስት ማርያምም በኩል ወደ እግዚአብሔር መቅረብ አይቻልም። አንድ ነው ይላል። ይሄን የሚለው መጽሐፍ ቅዱስ ነው። አንድ ነው መንገዱ። መንገዱ ኢየሱስ ክርስቶስ ነው። እሱ መንገድ ነው። እሱ እውነት ነው። እሱ ሕይወት ነው። ከሱ በቀር ማንም ወደ እግዚአብሔር መቅረብ አይችልም ብሎ በአራት ነጥብ መጽሐፍ ቅዱስ ዘግቶታል። ወገኖቼ አሁን በዚህ ዘመን ስለ doctrine፣ ስለምናምነው ነገር ብዙ ጊዜ አሁን ቦታ አንሰጠው። እንደውም እንደ ሃይማኖተኛ የ doctrine ምናምን አሉ ሰዎች ይላሉ፣ ሰባኪያኖች ይላሉ። ግን የምናምነውን ነገር ጠንቅቀን ማወቅ አለብን። የምንቆምለት፣ የምንሞትለት፣ ስፍራ የማንለቅለት እውነት ሊኖር ያስፈልጋል። Compromise የማናደርግበት truth ሊኖር ያስፈልጋል። እውነት ነው ይሄ በቃ። ጳውሎስ እንዳደረገው ለአንድ ሰዓት እንኳን ስፍራ ማንለቅበት፣ ለአንድ ሰዓት እንኳን አልለቀቅንም ይላል ጳውሎስ። ለምን? እውነት አደጋ ላይ ስለነበር፣ እውነት እየተሸቃቀጠ ስለነበረ ከነዛ ከሐሰተኞች መሪዎች ጋር ለአንድ ሰዓት እንኳን ስፍራ አልሰጠናቸውም፣ እድል አልሰጠናቸውም። እውነትን defend ያደርግ ነበር። እውነትን ይመክት ነበር።
እውነትን ለአብያተ ክርስቲያናት ያስተምር ነበረ። እስር ቤት ሆኖ መሄድ ካልቻለ ይጽፍ ነበረ፣ ሰው ይልክ ነበረ። ወገኖቼ ስለ እውነት ነው፣ ስለ እውነት እንጂ በእውነት ላይ ምንም ማድረግ አንችልም ይላል። እውነት የእግዚአብሔር ቃል ነው። እውነት በቃ ላንደርስ እንችላለን። በጉዟችን ልንወድቅ እንችላለን። እግዚአብሔር ይመስገን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እስቲ አሜን በሉ። አዎ፣ ግን እውነት አይቀየርም። እኔ ስላልደረስኩበት፣ እኔ እዛ ላይ መድረስ አቅቶኝ ስለወደቅኩኝ እውነት አይቀየርም። አንድ ቶኒ ኤቨንስ የሚባል ባፕቲስት ሰባኪ ያለ አሜሪካን ሀገር፣ ጥቁር አሜሪካዊ ነውና አንዳንድ ጊዜ ጊዜ ካገኘው ሰማዋለሁ። እነዚህ በተለይ እነዚህ ባፕቲስት ይሄ background ሰዎች አንዱ really rich የሆነ የእግዚአብሔርን ቃል ያስተምራሉ። አሁን ብዙ ጊዜ ይሄ Pentecostal charismatic circle አትሰሙም። ይሄ ነፍስን የሚያረካ አይነት የሚቀሰቅሳችሁ የሚያነሳችሁ ትሰማላችሁ፣ ግን deep down challenge የሚያረጋችሁ ነገር አትሰሙም። Very sad, very sad። እና እነዚህ ሰዎች ምሰማቸዋለሁኝ ጊዜ ሲኖረኝ ማለት ነው። እና ምን ብሎ ተናገረ? እንደ ምሳሌ ነው፣ ጥሩ ምሳሌ ነው ወደ አእምሮ የመጣና ልጅ አለኝ አለ፣ ትንሽ ልጅና ቤታችን ፊት ለፊት እንትን የ basketball እንትን አለ፣ basketball dunk መጫወቻ የ basketball ምነው net ነው የሚባለው post አለ። እና ልጁ አጭር ስለሆነ አሁን እዚህ ሀገር basketball dunk ማለት እነዚህ በጣም ጎበዝ ተጫዋቾች ቁመትም ስላላቸው ማስገባት ብቻ ሳይሆን እላዩ ላይ ይንጠለጠላሉ። እላዩ ላይ ተንጠልጥለው ዘለው እንደዛ ያስገባሉ። እና I think dunk ነው እንደዚህ እሱ እንደዛ ይባላል። እና anyway ልጁ ያን ይሞክራል፣ አልቻለም፣ አይችልም። ለምን? አጭር ነው፣ አጭር ነው። በጣም ረጅም መሆን ያስፈልጋቸዋል፣ ወይም በጣም መዝለል አለባችሁ። ከዛ አንድ ቀን መጣና "Daddy" አለኝ አለ፣ "Basketball dunk አደረግኩኝ ዘልዬ።" ሰውየው እንዴ በምን ተአምር አሁን አጭር ልጅ ወይ የሆነ ነገር ካልሳበው ዘልዬ እና ከዛ እስቲ ልይ ብዬ ወጣሁ አለ። ሰውየው ሲወጣ ልጁ dunk አድርጓል። እንደዚህ በቃ ያደርጋል እየዘለለ። ግን አንድ ነገር አድርጓል ልጁ። ምንድን ነው ያደረገው? የ basketball ኡን ይሄ pole ኡን አሳጥሮት ነበር እና በሱ ቁመት አድርጎ ስለነበር ስለዚህ ምንም ችግር የለውም እየዘለለ ያስገባዋል። ሰውየው ምን አለ? እንደዚህ ነው የምናደርገው። አሁን ሁላችሁ የእግዚአብሔር ቃል አንዳንድ ጊዜ ላንደርስበት እንችላለን፣ ግን አናወርደውም። እስቲ አሜን በሉ። ኧረ ጮክ ብላችሁ አሜን በሉ። አናወርደውም። በእኛ ልክ አይደለም የተሰፋው። የተሰፋው በእግዚአብሔር ልክ ነው። ለምን? የእግዚአብሔር ቃል ስለሆነ ነው። የእግዚአብሔር ቃል አሁን ብዙ ጊዜ እናወርደዋለን እንደሚመች even የሰባኪዎችም እንደሚመች አድርገን እንሰብከዋለን። አደጋ ነው፣ አደጋ ነው። ዘማሪዎችም እንደሚመች አድርገን እንዘምረዋለን። አደጋ ነው። የእግዚአብሔር ቃል እንዳለ መነገር አለበት። ያ ሲሆን እግዚአብሔር በቃሉ አቅም ይሰጠናል፣ ጸጋ ይሰጠናል፣ የምንታዘዝበት የምንኖርበት አቅም ይሰጠናል እንጂ አናወርደውም የእግዚአብሔር ቃል። ይሄ የተራራው ስብከት የሚባለው ማቴዎስ 5፣ 6፣ 7 ብዙ የስነ መለኮት አስተማሪዎች ሲናገሩ የእግዚአብሔር መንግስት constitution ነው። በቃ በዚህ በአዲሱ መንግስት በአዲሱ ኑሮ ውስጥ እንድንኖር ግን እዛ ቦታ ላይ ጌታ ኢየሱስ ክርስቶስ የተናገረው ነገር ሰው humanly ሊያደርገው የሚችል ነገር አይደለም። በጣም በጣም ከባድ የሆነ dedication የሚጠይቅ ነገር፣ ለሰው በጣም አስቸጋሪ የሆኑ የሚመስሉ ነገሮችን ነው እዛ ቦታ ላይ። አሁን ጠላትን ውደድ አንዱ የተባለው እዛ ቦታ ላይ፣ ቢራብ አብላው፣ ዓይን ብታሰናክልህ ሙሉ ሰውነትን ይዘህ ወደ ሲኦል ከምትገባ ዓይንህን አውጥተህ ጣላት የተባለው እዛ ቦታ ላይ፣ እጅህ ብታሰናክልህ ሙሉ ሰውነትን ይዘህ ወደ ሲኦል ከምትሄድ እጅህን ቆርጠህ ጣላት ብሎ የተናገረው እዛ ቦታ ላይ።
Of course ምሳሌያዊ ነው ብለን ልንሄድ እንችላለን። ግን በጣም እንደዚህ አይነት hard ግን አንድ አይነት ማለት እይታ አለ። እዛ ቦታ ላይ ጌታ ኢየሱስ ክርስቶስ የተናገረው ነገር በጣም high የሆነ፣ ምክንያቱም አይሁዶች ሕግን እንጠብቃለን ብለው በጣም የሚመኩ ስለነበሩ፣ እዛ ቦታ ላይ ግን ወገኖቼ ሕግን እስከ መጨረሻው ድረስ ነው የወሰደው። ሕግን ወገኖቼ ሰው ሕግን መጠበቅ እንደማይችል፣ ሰው ያለ እግዚአብሔር ጸጋ መዳን እንደማይችል ለማሳየት እስከ መጨረሻው ድረስ ነው የወሰደው። አዳኝ እንዲፈልግ ልክ ሕግ ወደ ክርስቶስ የሚያመጣ ሞግዚት ነው እንደሚባል አሁን ሕግ መጠበቅ አይቻልም። እግዚአብሔር ቃል እንዳለ መጠበቅ በሰው አይቻልም። ግን ያ የቃሉ ስትጥሩ፣ ስትሳቡ፣ ስትሄዱ በእግዚአብሔር ጸጋ ወገኖቼ፣ በተለይ በአዲስ ኪዳን ያለን በጌታ መንፈስ ግን ወገኖቼ መታዘዝን እንችላለን ማለት ነው። ልክ ይሄ የዚህ ሀገር አባባል አለ፣ ወደ ከዋክብት ወርውር ጨረቃን ልትመታ ትችላለህ ምናልባት high aim በቃ እንጂ አናወርደውም ማለት ነው። ለዘመኑ እንደሚመች አናደርገውም። እግዚአብሔር የተባረከ ይሁን። ለሰው እንደሚመችም አናደርገውም። ለምን? የእግዚአብሔር ቃል ስለሆነ ማለት ነው። ስለዚህ doctrine matter ያደርጋል። ምናምነውን ማወቅ አለብን። ስለ ደህንነት ማወቅ አለብን። ዝም ብሎ በቃ ጌታ ይወድሃል ብቻ አይደለም። What is salvation? What is redemption? በመዳን ውስጥ ምንድን ነው የሆነው? በመዳን ውስጥ ምን አለ? እንዴት ነው የዳንነው የሚለውን የጠለቀ Pauline theology ጳውሎስ ያስተማረውን ነገር ማጥናት አለብን። እዚህ ነው አንዳንድ ጊዜ ጠለቅ ብለን መሄድ ያለብን። አሁን በዚህ በ Bible college አንዱ የምናስተምረው ሀሳቡ ይሄ ነው። አንዳንድ truth ላይ ጠለቅ ብለን አሁን ስለ መዳን እንዴት ሰፊ ዓለም መሰላችሁ። ስለ መዳን ዓመታት መስበክ ይቻላል። መዳን መዳን ታውት ሌላው ታውት ሌላው ስለ መዳን ስለ መዳን ስለ መዳናችን ዓመታት ማውራት ይቻላል። የእግዚአብሔር ቃል በጣም የሚናገረው ነገር አለ። የአዲስ ኪዳን መልእክቶችን ስታጠኑ በመዳን ውስጥ ያገኘነው ነገር፣ በመዳን ውስጥ የሆነው ነገር አስገራሚ ነው፣ አስደናቂ ነው። ይሄን ስታጠኑ፣ ይሄን ስታሰላስሉ፣ ይሄን ስትናገሩ፣ ይሄን ስታምኑ life ኣችሁ you can't help it ትቀየራላችሁ። You will be changed። ባህሪያችሁ ይቀየራል። አመለካከታችሁ ይቀየራል። Godly የሆነ አስተሳሰብ ውስጣችሁ ይገባል። እይታችሁ ይቀየራል። ነገሮች የምታዩበት ነገር፣ ዘላለምን የምታዩበት ነገር ይቀየራል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እውነት የእግዚአብሔር ቃል ነው። መጨረሻ የምናገረው እንደገና ደግሜ የምናገረው የእግዚአብሔር ቃል ደግሞ ምንጩ እግዚአብሔር inspired የሆነው ከእግዚአብሔር ነው። ከእግዚአብሔር ውስጥ ነው የወጣው። የእግዚአብሔር እስትንፋስ ነው የእግዚአብሔር ቃል። እግዚአብሔርንና ቃሉን ልንለያያቸው አንችልም። ያለ ቃሉ መዳን አይቻልም። ያለ ቃሉ መቀደስ አይቻልም። ያለ ቃሉ እውነተኛ ፈውስ የለም። ያለ ቃሉ ነፃ መውጣት የለም። ያለ እግዚአብሔር ቃል ማለት ነው። ይሄ በውስጣችን ሊታወጅ ሊነገር ያስፈልጋል። እስቲ በእግሮቻችን እንቁምና እንጸልያለን። ሃሌሉያ! እግዚአብሔር በረዳን ይህን ሐሳብ በመደጋገም በዚህ ዙሪያ እናነሳለን። ልባችንን እናስፋ፣ እንክፈት፣ እንጸልይ። እግዚአብሔር ይባረክ። በቤታችሁ በግላችሁ የእግዚአብሔርን ቃል ቦታ ስጡት፣ ስፍራ ስጡት። ወገኖቼ እግዚአብሔርን ቃል እናጥና፣ በጸሎት ሆነን እናጥና፣ ስፍራ እንስጠው። ባገኘነው አጋጣሚ ይሄን ቃል ወገኖቼ እንናገር። የእግዚአብሔር ቃል ይብዛ፣ የእግዚአብሔር ቃል ይደግ። የእግዚአብሔር ቃል ወገኖቼ የሚያድግ ነው፣ የሚበዛ ነው፣ የሚሰፋ ነው፣ አገርን የሚወርስ ነው፣ ሰላምን የሚሰጥ ነው፣ ረፍትን የሚሰጥ ነው። እግዚአብሔር ይባረክ። እስቲ ስለሰማነው ቃል እጆቻችንን በጌታ ፊት ዘርግተን ጌታን እናመሰግናለን። እግዚአብሔር ስሙ ይባረክ።
እንጸልያለንም። እግዚአብሔር አምላክ የቃሉን ደጆች እንዲከፍትልን፣ እግዚአብሔር አምላክ የቃሉን ብርሃን እንዲያበራላችሁ፣ የቃሉ ጥማት፣ የቃሉ ብርሃን በእናንተ ላይ እንዲመጣ፣ በልጆቻችን ላይ እንዲመጣ፣ በእያንዳንዳችን ላይ እንዲመጣ፣ ወገኖቼ ለነ ሳሙኤል የተከፈተው የተገለጠው ቃል ለእኛ እንዲገለጥልን፣ አገልጋዮቻችንን መሪዎቻችንን እግዚአብሔር በዚህ እንዲባርክ እንጸልያለን። Believe me, this will bring real የሆነ ተሃድሶ። እግዚአብሔር የሚሰራው በዚህ ነው። በዘመናት የሰራው በቃሉ ነው። አሁንም የሚሰራው በቃሉ።